አይጥ የሆነ ሰውዬ።
ላይ ስሜን ተነቀሰ። እውነት እንዴት ደስ እንዳለኝ። በቃ ብነቀስሽ ይሻላል ብዬ ነው፣ ፍቅሬን በምን ልግለጽልሽ ምናምን ነገር እያለ የተጃጃለልሽ ነው።
እንጂ ለምን አካልህ ሙሉ ብትነቀስ ለልደት ያለህን ፍቅር አገልጽም።
ልክ ነሽ። እሱማ ግን እሷን ደረቴ ላይ ነው የተነቀስኩት፣ አንቺን ጀርባዬ ላይ ቅር ይልሻል።
አይ ትንሽ ቆይቶ ግን ማለት ነው በኦፕራሲዮን ልቡ ላይ እንዳይነቀስ ስምሽን ለማንኛውም።
ሰላም ሰላም።
ሰላም ውዶች፣ እንዴት ናችሁ? አሹና ልዱ ነን።
እንዴት ናችሁ? ሁሉ መልካም። ዛሬ እንግዲህ እንደምትመለከቱን ተምሳሌት ላይ አሪፍ የሆነ ፕሮግራም ነበረን፣ ደስ የሚል አሳልፈናል። እንግዲህ እንደምትመለከቱኝ
ያው ተነቅሶኛል፣
ተነቅሻታለሁ እና ጓደኞቼ ጋር እስኪ እየደወልን
አዎ ቤተሰቦቻችን ጋር እየደወልን
እየደወልኩኝ ምን ይላሉ እነሱ፣ ልዱን እኮ ተነቀስኳት፣
ምላሻቸውን እንሰማለን።
እንሰማለን የሚሉትንም እስኪ speaker ላይ አድርገን።
Hello።
Hello ቦቼ።
አቤት አቤት።
እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን።
አለን።
ሁሉ ሰላም።
አለን። ደህና ናችሁ?
ደህና ነን ቦቼዬ፣ እንዴት ነህ?
አለ አለ። ሰንበት እንዴት ነው?
ሰንበት ጥሩ ነው፣ ደስ ይላል። ዛሬ ደግሞ ብታይ ድርብ ደስታ ላይ ነኝ።
እንዴ ምን ተገኝቶ?
አሽዬ ብታይ ማለት ነው ደረቱ ላይ ስሜን ተነቀሰኝ።
አሺ ለቤዛ ልንገራት። አሺ ደረቱ ላይ ምን ተነቀሰ? ደስ ይላል እንዴ! ይሄ ሁሉ መስዋዕትነት ምንድን ነው? ቆይ
ምን ትላለህ? እናትህ ደስ አይልም?
ደስ ይላል። ፍቅራም ፍቅራም በይው በእናትህ።
አናግረው። አሁን እኮ እያሳየኝ ነበረ።
Surprise አድርጎሽ ነዋ።
አዎ surprise አድርጎኝ ነው፣ ግን ችግር የለውማ።
አይ ችግር የለውም። ያው ሌላ ነገር ስላልሆነ የአንቺን ስማ የሚስቱን የሚስቱን የባለቤቱን
አዎ እኮ።
አይ ትንሽ ቆይቶ ግን ማለት ነው በኦፕራሲዮን ልቡ ላይ እንዳይነቀስ ስምሽን ለማንኛውም ትንሽ ቆይቶ እንዲህ ኦፕራሲዮን ሆኖ ማለት ነው ተነቅሶ ምናምን እንዳይመጣልሽ።
ይኸውልህ በቃ በቃ ፍቅር ፍቅር እያጫወተው ነው። በዚህ እድሜው ይኸውልህ ልጅ ከወለድንም በኋላ በቃ እንደ አዲስ።
አልለቀቀውም በይ።
አልለቀቀውም። ቤዚ ምን እያለች ነው? ቤዚ ምን አለች?
ቤዚም ያው ምን በጣም ራሱ እየሳቀች ነው።
ፈነዳን። ይኸውልህ በስተርጅና ይኸውልህ።
በስተርጅና አንተ ፍቅር በቃ ልብ ላይ ደረቴ ላይ ምናምን እያልክ
አሁን ደግሞ እጄ ሰፋ እስክትል ነው። ሳመንን ደግሞ ጡንቻዬ ላይ ልነቀሰው ነው።
ነገሩ ገባኝ እኮ፣ እጅ ላይ ያልተነቀስክበት ምክንያት ያው ለንቅሳት አትሆንም ተብለሽ ነዋ።
ሲያዩኝ ለክትባት ነው የእጅ የሚሆነው ለንቅሳት አይሆንም አሉኝ። ደረትህ ላይ ቢያንስ።
እንዴ ለክትባት ራሱ እኮ በቃ ዶክተሮች ኧረ በስመ አብ እያሉ ምናምን በቃ በስንት እንትን ነው እኮ የሚከትቡሽ ራሱ።
እንዴ አዎ ምንህ ላይ ነው እንዴ ምንህ ላይ ይሉኛል እኮ፣ በቃ ደም ስሬን ፊት ለፊት ስለምታገኙኝ እሱ ላይ ከትቡኝ ነው የምላቸው።
ደስ ይላል። አማን ነው።
አለን ሁሉ ሰላም።
ሁሉ ሰላም። እንዴት ናችሁ እናንተ?
ደህና ነን፣ ሁሉ ሰላም። ተጠፋፋን።
አዎ ተጠፋፋን። በእናትህ እኔም ደውላለሁ እያልኩኝ።
አዎ ለማንኛውም prank ተደርጋችኋል። ዩቲዩብ ላይ live ቪዲዮ እየሰራን ነው።
Call prank ተደርጋችኋል እያዳሜ።
ኧረ እባክህ።
አዎ ምንም ነገር አልተነቀሰም።
ኧረ እናንተ ሰዎች።
ቪዲዮ እየሰራን ነው። ዩቲዩብ ላይ ታገኝ ተከታተለን።
Hello hello፣ በሊ እንዴት ነሽ? አለሁ።
ወጣ ብለሽ አንዴ ወጣ ብለሽ አናግሪኝ።
እሺ ቆይ አንዴ ወጣ ብለሽ አውሪ።
ስሚ፣ አሼ እኮ ነው ተነቅሶ ቢመጣስ? እውነት ስሜን ተነቅሶልሽ ደረቱ ላይ እውነት አይደለም። ይኸውልሽ ንቅሳት የምት ትላንትና ቲሸርት እስከ አንገቱ ድረስ አድርጎ ነው የተኛውና እኔ ደግሞ አላወቅኩም ነበረ እና ዛሬ እኮ ነው የሚያሳየኝ። ይኸውልሽ ተነቅሶልኝ ደረቱ ላይ እኮ ይኸውልሽ በቃ የተነቀሰ በቃ ተነቅሶ በቃ ይኸው በቃ ብነቀስሽ ይሻላል ብዬ ነው ፍቅሬን በምን ልግለጽልሽ ምናምን ነገር እያለ የተጃጃለልሽ ነው።
ወይዬ ወይዬ ሲስቱ። አዎ።
እስኪ ክርስቶስን በል።
በእውነት?
እኔ ካልማልክ አላምንም። ምክንያቱም ንቅሳት ምን እንደሆነ ስለምታውቅ ማለት ነው።
አዎ ግን ማለትም
ፍቅሩን በንቅሳት አይደለም የሚገልጸው፣ በተግባር ነው እንጂ ለምን አካልህ ሙሉ ብትነቀስ ለልደት ያለህን ፍቅር አትገልጽም?
ልክ ነሽ። እሱማ ግን በቃ እኔ ደስ አለኝ። ምን ችግር አለው?
እንዴት ምን ችግር አለው? አንተ ንቅሳትን ምን ችግር አለው ብለህ ነው የምታየው?
አይ የምር
ይፈቅዳል።
አይ እኔ ምን ችግር አለው? አይፈቅድም። እሱማ ግን አለ አይደለ ያው ካለኝ እንትን የሆነ ደስ አለኝ። የሆነ ጓደኛዬም እንዲህ ስራ ቦታ ተነቅሶት ብዙ የሚታይ እኮ አይደለም ይሄን ያህል።
አይ አያስፈልግም። አንተ ቆርባ ያጋባ ሰው እኮ ነው። በቃ ይሄ ነገር ለአንተ አስፈላጊ አልነበረም። ልብህ ላይ ከነቀስካት ለቂት ነው። ከምንም በላይ ልብህ ላይ ነው ማክበር ያለብህ እንጂ አካልህ ላይ አይደለም።
ልክ ነሽ። እሱማ።
በቃ ዝግጅቱ የተዘጋጀ ነው።
አዎ። እና ደበረሽ እንዴ? ደበረሽ ደበረሽ እንዴ?
ይሄ ፍንዳታ ወንድ የሚያደርገው ነገር ነው። እና ይሄ አስመሳይ ወንድ የለ፣ የሚያስመስል ወንድ ነው የሚያደርገው ይሄንን።
በሊ።
አዎ እሱ ልክ ነሽ፣ ግን ምን ችግር አለ? አንቺ ተናደድሽ እንዴ?
እኔ እኮ ደስ ብሎኛል።
ልድ እኮ ደስ ብሏታል። በሊ እ
እኔ አልተነቀስኩም ማለት
እኔ አልተነቀስኩም።
እኔን አልተነቀስከኝም ብዬ ነው።
ሲስቱዬ ሲስቱዬ እኔ ደረቴ ላይ ነው የተነቀስኳት። እማ ሲስ በሊ።
ማርያም የእውነቴን።
አይ እሷን ደረቴ ላይ ነው የተነቀስኩት፣ አንቺን ጀርባዬ ላይ ቅር ይልሻል?
ጀርባ ላይ ይሻለኛል።
በቃ ጡንቻ የለኝማ እጄ ላይ እንዳልነቀስሽ። ይቅርታ ግን ከደበረሽ ይቅርታ ሲስቱ።
አይ ለሚዳ አንተን ደስ ካለ ያለ ሁሉ ደስ ይለኛል። ግን አግባብ ደስ አግባብ አይደለም ነው ብዬ አላስበውም ብዬ ነው መነቀስን። እውነት አንተ ነገር ራሱ ቆርጣ እንደ ስንት ነገር ያረጋግጠው እኮ ነው
Call prank ተደርገሻል።
ቪዲዮ ላይ ነው አሁን ቀጥታ prank ተደርገሻል። ቪዲዮ ዩቲዩብ ላይ ታይዋለሽ። ጉድሽንም record ተደርገሻል። Prank ተደርገሻል ሲስቱ በእውነት።
ወረኛ።
እንደውልሻለን። ቪዲዮ ላይ ነን። ቪዲዮ የሰራን ነው። አዎ።
ባለጌ። እሺ በቃ ቻው።
እሺ ቻው።
እና sister እንደ እምነትም አይፈቀድም እና ሙሉ ነገር ሙሉ ሰውነትን ብትነቀስ ፍቅርህንም የሚገልጽ አይደለም ብላለች። ጓደኛዬ ደግሞ አሁን እየደወለ waiting እየገባ ነው። እሱም ጋር እንደውልለት እስኪ። እንዴት አያቻት sister ን? ተበሳጭታለች እኮ አሁን ለእኔ ላለመግለጽ ፈልጋ ነው። Sister በጣም ነው እንደ እናት ናት። በጣም ነው ለኛ ያላት እንትን ከእናቴ ቀጥሎ ያለችኝ ናት እና እኔ ብሎ ሁለታችን ወዬ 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 ወስ አኝ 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 የሆንክ ሰው እንዴት ነህ?
በጣም ያለች እናት
አለሁልህ። ደህና ነህ? ዛሬ ጠላ ቤት ነህ?
አንተ ስማ።
አቴ ሙኔ ወንዲ ብታይ ማለት ነው።
የኔ ዓለም።
ስማኝ፣ ይሄ ጓደኛ surprise አደረገኝ። ምን አድርጎ በለኝ። ደረቱ ላይ ስሜን ተነቀሰ። እውነት እንዴት ደስ እንዳለኝ፣ የምሬን ነው ያልኩ። የምር እንዴት ደስ እንዳለኝ።
ለውጥማ አለ እና
ፍቅሩ ግን አልጨመረብህም ልጅ ከወለደን በኋላ?
እሺ፣ እንዴት አየኸው ታዲያ? ምን ተሰማ? እ
ኧረ እንልክልሃለን።
ፎቶ እልክልሃለሁ። ቆይ አሁን ተነስተን ቴሌግራም ላይ ወይ እልክልሃለሁ። አይገባትም በእናትህ። አዎ፣ ደረቴ ላይ የተነቀስኩት እ እ ውስጥ ተነቀሰ የለ እንዴ? አዎ፣ ደግሞ የውስጡን ወደ ውጭም ደግሞ ማሳየት ያስፈልጋል። አዎ እንጂ ግን አይደብርህማ፣ ችግር የለውም። እንደ መንፈሳዊን ችግር የለውማ። በመንፈሳዊም ጎን ስናየው አዎ፣ ቤተሰብም ቢያየው አይደብራቸውም። ማነው መሲ ይመች ጓደኛዬ፣ አመሰግናለሁ። በቃ ቴሌግራም ላይ ልክልሃለሁ። እ ኧረ እሷ የሌለ ራሷን ደስ ብሏት እኮ ነው። አንተ ፍክት ድምቅ ብላለች ቤት። አዎ፣ እንትን አይኗን አስራት፣ አይኗን አሰርኳትና ግለጪ ምናምን አልኳት ሸሚዜን ከፍቼ። ቢቀረጽ ትክክል ነው በእውነት። አዎ፣ እውነት አላሰብኩትም። እኔ በቃ አጋጣሚ ነው፣ የሆነ tattoo የሚሰራ ልጅ፣ አሪፍ ልጅ አግኝተን ከዛ ለምን ሚስቴን አልነቀሳትም አልኩልህ እና በቃ surprise አረኳት እላለሁ። አኒ በቃ ጮኸች፣ Faint በቃ የሌለ። ምን ትሰራለህ እዛ? ወደ ኬላ እየሄድከሽ እና ለማንኛውም በጣም እናመሰግናለን። ቪዲዮ እየሰራን ነውና prank ተደርገሃል። ለማንኛውም ትከታተለዋለህ፣ ታየዋለህ። Prank ተደርገሃል። እሺ፣ በርቀት ተጀምሯል። ምን አልከኝ? ከስር ቅድስተ ማርያም ዩኒቨርሲቲ ኮሌጅ ብለህ ጻፍበት። የርቀት prank ስለሆነ። ለማንኛውም ስማ፣ አሪፍ ነው፣ በጣም አሪፍ ነው ብለሃል። ዩቲዩብ ላይ ይለቀቃልም። ቤትም እንግዲህ አንተ ምን ብለን የመከርከው ተብሎ ወገብ አገዳሽን ብለሃል። ጥሩ ነው ብለሃል። እንዴት ጥሩ ነው ትላለህ? አንተ ጥሩ ሰው አልነበርክ እንዴ? በልቻው እንዴት ጥሩ ነው ንቅሳት ትላለህ? ከአንተ አይጠበቅም ይሄ እ ነገሩ ጥቁር ነው ያን ሰውነት ብለህ ነው አይደለ? ብነቀስ አይታይም ብለህ ነው። ተነቅሽ ያለው አይታይም እንጂ። ቻው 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 ቻው። Prank ተሰርተሃል። Distance prank። እሺ ደስ ይላል።
ደግሞ እህቴ ጋር እየደወልኩ ነው፣ የኔ እህት ጋር ማለት ነው። እና ምን እንደምትል ደግሞ የእሷን reaction እንሰማለን።
ወይ።
እንዴት ነሽ?
ደህና ነኝ።
አለሽ ወይ?
አለሁ። ልታወሪ ነው?
አዎ፣ ዛሬ አሼ surprise አደረገኝ እና በጣም ደስ ብሎኝ የደወልኩልሽ።
ምን በምን ምክንያት?
ምን ይመስልሻል? እስቲ ገምቺ።
ምን ይመስላል? ምንም የለም። ዛሬ ምንድን ልደትሽ አይደለም? ምንሽ አይደለም?
አይደለም፣ ማለት እስኪ ገምቺ ምን ብሎ surprise እንደሚያደርገኝ።
ዛሬ ቀኑ ምንድን ነው? ቀኑ ምንድን ነው?
እሁድ።
እሁድ እና ምን አለ ልትጫወትብኝ
የምር አይደለም ግን የምር ልንገርሽ፣ የምር የእውነት።
Prank እንዳይሆን አንቺ ልጅ።
ይሄ ደግሞ ኦ።
ጀምረሻል አዳሚ። እንደሳሚ famous እንዳትሆኚ።
ምን ሳሚ ማን ነው?
አንቺ ኦንላይን አይደለም?
ይሄ አይደለም።
አዎ እንደሱ።
የምር ግን ማለት ነው አሼ ደረቱ ላይ ልዱ ብሎ አልተነቀሰኝም መሰለሽ?
አያረገውም።
የምር አድርጎታል። አብጄ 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 ብታይ።
አንቺ አያረገውም። ማርያምን አያረገውም።
አደረገው።
እኔ ንቅሳት አልወድም።
ይኸውልሽ አሳብዶኝ አሳብዶኝ በስንት መከራ ነው ብታይ እሺ ብዬ የተቀበልኩት።
በቪዲዮ እንትን ያለ እንድልኩልኝ አላምንም።
ያው ፎቶ ልክልሻለሁ አሁን ከፈለግሽ።
ላኪልኝ።
በአማርኛ ልዱዬ ብሎ ጽፎ።
ይሄ አይጥ የሆነ ሰውዬ አውቀሽ ነው።
አይደለም፣ የምር አባባልሽ አስቆኝ ነው እ
እኔ ንቅሳት አልወድም። ማርያም ትጠላ።
እኮ ማለት እኔ አሁን በሃይማኖትም እንደዚህ አይፈቀድም ምናምን ምን አስበህ ነው አልኩት። እንዴ ግብጾች አንገታቸው ላይ መስቀል ምናምን ያደርጉ ይነቀሱ የለ ወይ? የድሮ እናቶች ሲነቀሱ የለ ወይ ምናምን ነገር ብሎልሽ እኔስ ብነቀስሽ ምን ችግር አለው? ፍቅሬን ለመግለጽ ነው ምናምን ነገር አይልም መሰለሽ።
ይሄ ልደት እናቴ ናቸው የድራማ የምትሰሪብኝን አቁሚ።
ምንም ድራማ አይደለም። ይሄው ከፈለግሽ እሱን ራሱ አናግሪው አናግሪው።
አሽን ጀምሮ አንቺ ድራማ መስራት እኔ አላምናችሁም። በቪዲዮ የተደራጀ እንትን ያለ ወይ ፎቶ ላኩልኝ። ያዚ አላምናችሁም።
ፎቶ ልክልሻለሁ አሁን።
እሺ አሁን ላኩ።
እሺ ግን መጀመሪያ አዋሪው።
Hello ምስሪ።
አንተ አታረገውም።
አደረግኩት። ችግር አለው በእውነት?
እኔ ግን
ሚስቴ አይደለች ምስሪ? አትወጂም?
በቤተክርስቲያን የተከለከለ ይመስለኛል።
ግን ብዙ የሚታይ አይደለም። ትንሽ እኮ ነው ልጁ፣ በትንሹ ነው፣ በትንሹ ደረቴ ላይ።
አይደለም፣ ትንሽ ትልቅ የለውም። ንቅሳት እንደማይቻል ነው የማውቀው። ጠያይቅ እንደ ዩቲዩብ ላይ ምናምን ጠያይቅ፣ እውነት በስነ ስርዓት አባቶች ጠይቅ።
እና ችግር የለውም አይደል? ይሄን ያህል ማለትም እኔ ሳስበው እንደዛ
ችግር የለውም ምናምን አይደለም፣ ግን እንደማይቻል ነው እውነት። እኔ እንደተማርኩትና እንዳየሁት ትንሽ አንብቤያለሁ እና ንቅሳት እንደማይቻል ነው የማውቀው።
ኧረ ምን ችግር አለው? ከንቅሳትም በላይ እኮ ስንት ክፋት ስንት ኃጢአት ሰው ይሰራል አይደለ?
እና ትልቅና ትንሽ የለም።
ምን ችግር አለው? እውነት
ሰው እንከባበር።
በእውነት ምን ችግር አለው? እኔ ስለምወዳት ምስሪ በእውነት በምን ልግለጽላት ብዬ ያደረግኩት ነገር ነውና እስኪ መሲንም ላውራት። ቤት ነሽ?
አይ እኔ ቤት አይደለሁም፣ ውጪ ነኝ። ወደ ቤተክርስቲያን እየሄድኩ። እማን አውራ ግን እማም ትጮህብሃል በእርግጠኝነት።
በእውነት አንንገራት?
አትንገራት።
አይ እኔ ምንም ችግር ያለው አይመስለኝም። ማለትም የከፋ ነገር አሁን እናቶችን መስቀል ይነቀሳሉ፣ እነሱ ኃጢአተኛ ናቸው ማለት ነው?
አይደለም፣ እሱ ባለማወቅ ነው። እሱ ባለማወቅ ነው ይሄ ስላልተማሩ ምን ስላላሉ ባለማወቅ ይሄ ነገር ተከሰተ። ብዙ እንትኖች ምናምን አባቶች ጳጳሳት ምናምን ሲነቀሱ አይቻለሁ። ግን
ጳጳሶች ላይ አሁን ይነቀሳሉ አይቻለሁ። እኔ አባቶች ላይ እጃቸው ላይ መስቀል ይነቀሳሉ እኮ።
ባለማወቅ አድርገው ሳይሆን ማለት ነው፣ ትምህርት ስላልተማሩ ስለ እንትኑን በደንብ ኮርሱ ምናምን ስላልወሰዱ ይመስለኛል። ባለማወቅ ነው እንጂ አውቀው አይደለም የሚያደርጉ ብዬ አስባለሁ።
ማለትም እነሱ እውቀት ሳይኖራቸው ነው። አሁን ለምሳሌ በቤተ ክርስቲያን ነው የሚያድጉት እኮ፣ እነሱም በቤተ ክርስቲያን ነው የሚያድጉት። ከልጅነታቸው ጀምሮ የቅኔን እንደዚህ ድጓን እየተማሩ ገዳም ላይ ነው አይደል የሚያድጉት።
አዎ፣ ግን እኔ በሰፊው አይ ሲጀመር ይሄኛ በሰፊው ጥናት አላረኩም እኔ እንጂ ባረግ በደንብ ነግርህ ነበር። እኔ አሁን እዚህ ትንሽ ትንሽ ነው ያዝኩት እንጂ
አዎ እኮ አሁን ግብፃውያን ላይ ማለት ነው። አሁን በቤተ ክርስቲያን ግብፃውያን ላይ በጥንት ክርስቲያኖች አንገታቸው ላይ ክር ካደረጉ እምነታቸውን ይቆርጡባቸው ነበረ፣ እንትናቸውን ከክራቸውን ከአንገታቸው ላይ።
ክር ካልበጠሳቸው አንገታቸውን እንቆርጣለን ይላሉ።
አዎ፣ ስለዚህ እምነታችንን ደግሞ በአንገታችን ላይ እንነቀስና ከቆረጡትም ከነ አንገታችን ይቁረጡት ብለው አንገታቸው ላይ ይነቀሱት ነበረ
ይባላል። እንደዛ ግን የሆነ
ያ ራሱ ስህተት ነው ማለት ነው በእነሱ እምነታቸው።
ያ እንደማይፈቀድ ያውቃል። የሰውነታችንን እንኳን መነቀስ ጆሮአችን ለሴት ልጆች የሚበሱት ይሄ ክልክል ነው፣ ያስጠይቀናል። ማፍሰስ አንችልም። እኛ የኢየሱስ ክርስቶስ እንትን አካል ምንድን ነው የእሱ አካል ስለሆነ መድማት ራሳችን መቆረጥ ምናምን አይቻልም። በሰፊው ደግሞ ስለ ንቅሳት ዝርዝር ሀሳብ አጥንቼ አንብቤ እነግርሃለሁ። ግን ልክ አይደለም። እንደኔ ደግሞ አትነቀስም።
በእውነት ተነቅሼዋለሁ፣ ግን ብዙ አይደለም። ይሄን ያህል እንደዚህ የሚታይ አይደለም፣ ትንሽ ነው።
ፎቶ ፈልጋለሁ እኔ አላምናችሁም።
ፎቶን አሁን ልክልሻለሁ።
እሺ።
ልክልሻለሁ። ቴሌግራም ላይ አሁን ልክልሻለሁ።
ገብቻለሁ። ላክልኝ።
ጎበዝ ነሽ፣ ጎበዝ ነሽ፣ ጎበዝ ነሽ። መንፈሳዊም እውቀትሽ ደስ ይላል። እህታችን prank ተደርገሻል። ቪዲዮ እየሰራን ነውና ዩቲዩብ ላይ ተከታተሉ።
ኧረ በመድኃኒዓለም።
ጎበዝ ነሽ፣ ጎበዝ።
የኔ ውድት፣ የኔ ጎበዝ።
ጎበዝ ነሽ።
ስሚ።
እሺ ቻው፣ በቃ ዝም በሉ። እኔ ካወዲህ አልደውልም፣ እንዳትደውሉ። Prank ይመስለኛል ገምቼ ነበረ፣ ግን መሰላችሁ በጣም ትጠይቁኝ ማለት ነው።
ጥሩ ገማች ነሽ ግን። ባልሽ ያለውንም ቪዲዮ ላይ ታይዋለሽ።
ማርያም ቪዲዮ
እሱም prank ተደርጓል።
እሱ ደግሞ ያለው ታያል። በቃቸው ተቃራኒ።
ይገርማል እውቀቷ። አይ ደስ ይላል። መንፈሳዊ እንትኗ።
እና እሱ ያለውና እሱ ያለችው ጭራሽ ነው የማይገናኝ።
ጓደኛዬ
እና
እና እንደምትመለከቱት ጓደኞቼ ጋር ደውያለሁ፣ እህቷም ጋር ደውያለሁ፣ እህቴ ጋር ደውያለሁ። የሚገርም prank ነበረ። የሚሰጡትን መልስ የተለያየና የሚያስቅ የሚያዝናና ነው እና
የተለያየ ነው እና የሁሉም አንዳንዱ ደስ ብሎታል፣ አንዳንዱ ደስ ማለት ቤተሰቦቻችን ደግሞ ጭራሽ በጣም ነው የተናደዱት።
ሁለት የኔም እህት የእሷም እህት ተናዳለች፣ ደስ አላላቸውም። ጓደኞቼ ደስ ብሏቸዋል።
ምን ልል ይችላል?
ቦቼ በኦፕራሲዮን ልቤ ላይ ነቀስ እንዳትል ያላትን ቺን ነገር እስኪ እጠይቃለሁ ለቀጣይ።
እና እንደዛ ነው እንግዲህ ያው።
ዛሬ በነበረን ቆይታ እንደተደሰታችሁ ዘና ፈታ እንዳላችሁ ተስፋ እናደርጋለን።
እንደተዝናናችሁ።
በቀጣይም የተለያዩ ቪዲዮችን እየሰራ እናንተን እናዝናናችኋለን፣ ፈታ እናደርጋችኋለን። በህይወት ገጠመኞቻችን የሚያጋጥሙንን ለእናንተ share እናደርግላችኋለን። ዘወትር ቻናላችንን subscribe ማድረግ፣ like፣ comment ማድረግ አትርሱ። አበረታቱን፣ ከጎናችን ሁኑ። ሁላችንም እናመሰግናለን።
በጣም በቃ ስለተከታተላችሁ እናመሰግናለን። ዘና ፈታ እንዳላችሁ ተስፋ እናደርጋለን። በቀጣዩ ቪዲዮ እስክንገናኝ ድረስ ቻው።
እስከዛ መልካም ቆይታ። ሰላማችሁ ባላችሁበት ፍክት ድምቅ ያለ ይሁን።
አሜን።
ቻው፣ ሰላማችሁ ይብዛ።
ቻው።